ሰላም፣ እንዴት አላችሁ? እኛ ደህና ነን። አሁን እኔ በምገኝበት በወራቤ ዩኒቨርሲቲ ነው ያለሁት። ወራቤ ዩኒቨርሲቲ ቅጥር ላይ፣ ቅጥር ግቢ ውስጥ ነው ያለሁት። ወጥቼ የሆነውን ነገር በእርግጥ ማየት አልቻልኩም፣ ግን በአቅራቢያችን አሁን ጭሱን እንደምትመለከቱት በአቅራቢያችን የሚገኙ ሶስት የፕሮቴስታንት ቤተክርስቲያኖች ተቃጥለዋል። እንዲሁም ዋና ከተማው ላይ የሚገኘው የኦርቶዶክስ ሩፋኤል ቤተክርስቲያን ሙሉ ለሙሉ ማለት በሚችል ሁኔታ ወድሟል። አሁን ከተማው ላይ ምንም አይነት እንቅስቃሴ ነው የሌለው። ይሄ ነገር አስቸኳይ ትኩረት ይፈልጋል። ሁላችሁም ይህን ነገር share እንድታደርጉልኝ እፈልጋለሁ። ተማሪዎች በዚህ ምክንያት ሌሎች ጸብ ውስጥ መግባት ስለሌለባቸው፣ ሌላ ችግር ውስጥ መግባት ስለሌለባቸው ነገሩ ከዚህ እንዳይባባስ። እንደምትመለከቱት ቤተክርስቲያኖቹ ሙሉ በሙሉ ነው የተቃጠሉት። ሙሉ በሙሉ ተቃጥለዋል። በአንድ አካባቢ የሚገኙ ሶስት የፕሮቴስታንት ቸርቾች ናቸው ያሉት እና እነሱ ጭሱን እንደምትመለከቱት ሙሉ በሙሉ ወድሟል። ከተማው ላይ የሚገኘውን የቤተክርስቲያን ደግሞ የኦርቶዶክስ ቤተክርስቲያን ማሳየት አልችልም፣ እኔ ካለሁበት ትንሽ distance ኡ ስለሚርቅ፣ ግን ከተማ ያሉ ሰዎች ነግረውናል ቤተክርስቲያኑ መቃጠሉ። እየሆነ ያለው ነገር በጣም ነው የሚያሳዝነው። ይሄ ነገር በዚሁ ተባብሶ መጥፎ ነገር እንዳያስከትል ሁሉም ሰው ትኩረት ሊሰጠው ይገባል። ተማሪዎች ተረጋግተው ነገሮች እስከሚያልፉ ድረስ ቢጠብቁ መልካም ነው ባይ ነኝ። ዩኒቨርሲቲውም በእርግጥ ትኩረት የሰጠው አይመስለኝም። ምክንያቱም ነገሮቹ ከተነሱበት ጊዜ አንስቶ በሩ ክፍት ስለሆነ ተማሪዎች በሙሉ ወደ ውጭ እየወጡ ነው ያሉት እና ይሄ ነገር ተባብሶ ሌላ ችግር እንዳያስከትል ከዚሁ መግታት ይኖርብናል። በተለይ በነገሮች መካከል የሰው ሕይወት እንዳይጠፋ፣ ሰዎች እንዳይጎዱ የቻልነውን ያክል ጥረት ልናደርግ ይገባል። ይህ ጊዜ ማለፉ አይቀርም እና ለሚያልፉ ለእንደዚህ አይነት ጊዜያቶች መጥፎ ነገሮችን ባንሸከም መልካም ይመስለኛል። ለእኔ በጣም የሆነው ነገር ለእኔ በጣም አሳዛኝ ነው።